አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። የሀገራችሁን ትውስታ ይዤ እንግዲህ ወንዝ ውሃ እያጠብኩ ፈታ ዘና የሚያደርግ እንግዲህ ድራማ ነግራችኋለሁ ማለት ነው። ትዝታ ያለበት እንደዚህ አድርጎ ያደገ ማለት ነው። ቤዛ ክፍል 23 እና 24ን ይዤላችሁ ስመጣ ስለ ቤዛ እንግዲህ በጣም በሚገርም ሁኔታ በጣም ብዙ አንቺ የማታውቂው ነገሮች ግን እኔ ብቻ የማውቃቸው ብዙ መጥፎ ነገሮች አሉ። እሱን ልነግርሽ ዛሬ ተዘጋጅቻለሁ በማለት ይዘጋጃል። እዚህ ሱራፌል እኔ ወንጀለኛ እና በጣም መጥፎ ሰው ነኝ። ለዚህም እንግዲህ እውነቱን ልነግርሽ እፈልጋለሁ። በወቅቱ መጥፎ ብሆንም ግን ልንገርሽ፣ በወቅቱ መጥፎ ነው ግን ደግሞ መጠጥ ጠጥቼ ስለነበረ ዳግም እንዳትጠገን አድርጌ ስለ ሳሚ ሂት ነው የምነግርሽ። መጠጥ ጠጥቼ እንግዲህ ያንን ምሽት የመኪና ያደረኩባትን የነበርኩ ህይወቷን የቀጠፍኩት በማለት እንግዲህ ይናገራል። እጅግ በጣም በሚገርመው ሁኔታ እንግዲህ አውቀህ ነው ቤዛ፣ አውቀህ ነው ለሳሚ እኔ ነኝ የገጨኋት እለዋለሁ ብለሃል አይደል? አውቀህ ነው አውቀህ ነው ትለዋለች። እኔም የእሱ እህት መሆኗን ያወቅኩት እንግዲህ እሱን ተከትዬ ስሄድ በዊልቸር ሳያት እንጂ እኔም እሷ መሆኗን አላወቅኩም ነበር። ግን ደግሞ ከባድ ስህተት ሰርቻለሁ በማለት ይጸጸታል። ቤዛ እስከሚያንቀጠቅጣት ድረስ ማለት ነው። ችኛይቱም እንግዲህ ተብዬ ይሄ ርኩስ የሆነ ሰውዬ ነው ህይወቷን ያበላሸው አይደል እያለ ታለቅሳለች። ሱራፌል ደግሞ እኔ ራሴን ማዳንና ህሊናዬን ማጽዳት ፈልጋለሁ። የገጨኋት እንግዲህ ስለጠጣሁ ነው፣ ሌሊት ነው ደግሞ ስለጠጣሁ ጥለኸኝ አትሄድ እያለችኝ ጥያት ሄድኩት በጭካኔ። ግን ደግሞ በጣም መጥፎ ስራ እንደሰራሁ ህሊናዬን ማጽዳት እንዳለብኝ ተምሬያለሁ፣ ሰላም አጥቻለሁ በማለት እንግዲህ ይነግራታል። እባክህ ቀልዴን ነው በለኝ፣ ቀልዴን ነው በለኝ፣ አላመንኩም። እንግዲህ እኔ ስላደረኩት አሳስሪኝ። አንዱ ሚስጥር ደግሞ ካንቺ የደበቅኩት ገንዘብ አለኝ። እሱን ገንዘብ እንግዲህ ላሳውቅሽ ነው። ሚስጥሩ ይሄ ነው። ለማንኛውም ለሳሚ ንገሪውና ያሳስረኝ ችግር የለውም በማለት እንግዲህ የሕክምናውን ውጪ ልሸፍን ፈልጋለሁ፣ ግን ደግሞ ሞታ ቢሆን እታሰራለሁ ብዬ ስለፈራሁ ነው ጥያት የሄድኩት። አሁን ግን ሳስበውና ሳቅ እንድትታከም ህይወቷ እንድመለስ ፈልጋለሁ። ከፈለግሽ ንገሪውና ሊያሳስረኝም ምንም ብቻ ግን እሷ ትታከም በማለት ሱራፌል ይናገራል። ቤዛ ደግሞ እውነት ለመሆኑ በምን ላረጋገጥ፣ እውነት መሆኑን በምን ልወቅ ትላለች። ካሁን በኋላ ለዋሽሽም ሆነ ምንም ላድረግ አልፈልግም፣ ግን ደግሞ በጣም በሚገርም ሁኔታ እንግዲህ ጊዜ ብቻ ስጭኝ እንጂ ሁሉንም ያበላሸሁትን ለማስተካከል እሞክራለሁ ይላታል። እዚህ ጋር ደግሞ እንግዲህ የልጅቱን አደጋ ያደረሰው ሱራፌል መሆኑን ስታገኘይቱ በጣም በኃይለኛው እያለቀሰች ነው። ሱራፌል እንግዲህ ያው አስቦበት ሳይሆን ሳይታሰብ ያደረገው ነው። ስህተቱ ግን ምንድን ነው? ጥሏት መሄዱ ብቻ ነው። ሳሚ ደግሞ በጣም ውስጡ በተረበሸ ሁኔታ እንግዲህ ቁጭ ብሎ እያዘነ ይገኛል። ሳሚ ሳሚሻ ማማየት ናት ምንድን ነው እንዴት ሆነች በማለት ያኛው ይጠይቀዋል። ዶክተሮቹ አሁን ካያት በኋላ ለውጥ አላት ይለዋል። ምን ተፈጥሮ ነው ምንድን ነው ይለዋል። ማይታማ እንግዲህ ሆስፒታል ነች ሲባል ድንጋጤና ሁኔታዬን ብታይ ከባድ ነው ይለዋል። ለመዳን እኮ ጉጉት አላት፣ ግን እኮ እኛን ላለማስቸገር እንግዲህ ራሷን ማንቀሳቀስ ፈልጋ ስትንቀሳቀስ ነው እኮ እንደዚህ የሆነችው። እኔ እኮ አልረባም አልጠቅምም ይላል ሳሚ። እንግዲህ ይሄኛው ደግሞ እንኳን ለእህትህና ለሰፈሩ መከታ አይደለህ፣ ስለዚህ ችግር የለውም። አሁን እንዴት ናት? እስኪ ያለችበትን ሁኔታ ንገረኝ ይለዋል። በጣም በሚገርም ሁኔታ እንግዲህ ሁኔታዋን ሳይ ተዘርራ ሳያት ድንጋጤ ልነግርህ አልችልም። በፍጥነት ውጭ ሄዳ ትታከም እያሉኝ ነው፣ ግን እኔ ምን ማድረግ እንዳለብኝ አላውቅም። የእነሱ ውሳኔ ይሄና ይሄ ብቻ ነው ይላታል። እንግዲህ እኔ ምንም አይነት ገንዘብ የለኝም፣ ግን አይን እያየ በገንዘብ ምክንያት እህቴን ላጣት ነው፣ ምን ይሻላል ይላል። እንግዲህ ራሷን ያተረፍክላት ወጯን ሲሸፍናል ያልተባለ እንግዲህ ይህን ነገር ነግራ ህይወቷን አድነሃል። ስለዚህ የሆነ ነገር እንበላትና ደውለን ባክህ ታትርፍልን ይለዋል። አንተ ተው በዚህ አትግባ፣ እኔ ብጨርሰው አይሻልም ይለዋል። አረ ኩቻ ሳታቅም ይለዋል። ኩቻማ ሰምታ እያለቀሰች ነው፣ እንዳትነግራት እባክህ ይላል። እኔ አልናገርም ወንድሜ፣ ግን እሷ እንድትድን ብቻ ነው አላማዬ በማለት እንግዲህ ይነግረዋል። ሳሚ ግን ተጨናንቋል። ሱራፌል እንግዲህ ተቀምጦ ባለበት ሰዓት ቢዛ መጣይ እዚህ ውስጥ የለችም። ስለዚህ ነገር ሰምታለች። ከሰማች ደግሞ ሂዳ ለሳሚ ሁሉንም ተናግራ ድብልቅልቁ ልታስወጣው ነው። ምን ይሻላል በማለት እንግዲህ ቢዛ ትጮኻለች። ኩሻት ስለሰማች እንግዲህ ስልክ አታነሳም። ተደብቃ ሰምታለች። መስማት ብቻ ሳይሆን እያለቀሰችም ነበር። እባክህ የሆነ ነገር አድርግ፣ የሆነ አንድ እንትን ብቻ ፈልግ በማለት እንግዲህ መልእክቷን እንትን ትላለች። ግን ደግሞ ምን እንደፈራሁ ታውቃለህ ትለዋለች ሲል ማሳሰሩ ሳይሆን ገሎ እስር ቤት እንዳይገባ ነው ሳሚ አስበኋል ትለዋለች። እንግዲህ የፈለገውን ማድረግ ይችላል። እኔ እንግዲህ ራሴን ነጻ ለማድረግ ብቻ እውነቱን መናገር ነው ይላል ማለት ነው። መካከል ኩቻ እንግዲህ እያለቀሰች መጣች። ስለ ማማ ሰምተሽ መስሎሽ ይላታል። ማማዬ ምን ሆነች? ማማዬ ምን ሆነች? እኔም ወደ ቤት ስገባ ከሶፋ ተንሸራታ ወድቃ እኮ ነው ያገኘኋት ይላል። ማለትና ደህና ናት እያንቀጠቀጣት ሕክምና አድርገውላታል። ምን ተፈጥሮ ነው ግን የተዋከብሽው ሲላት እንግዲህ ኩቻ መልስ ልመልስ አልቻለችም። ውስጧ ድንጋጤ ያለው ቅንጭብት ዝም በል፣ እሷ ግን መልስ ልመልስ አልቻለችም። ኩቻ ማማን የገጫት ሰውን አውቄያለሁ በማለት ታስደነግጣቸዋለች። እሱ ግን ቢዛ ምን ሆነች፣ ቢዛ ምን ሆነች በማለት ነው እየጮኸ ያለው። እንግዲህ ቅንጭብት ደግሞ አንተ ማማይ እንደዚህ ሁን አንተ ስለ ቢዛ ነው አሁንም ጭንቀትህ ትለዋለች። ሚስጥሩን እስከ ዛሬ ድረስ ስደብቅህ ዛሬ ግን ለምን አወጣኸው? ቆይ ለምን ምን ይፈጠር ትላለች። እኔ የምፈልገው ታስሬ ህሊና የማውጣት ብቻና ብቻ ነው ይላታል። እኔ ሞቷል ቀብሬው ነበር በደመ ነፍስ፣ አሁን ላይ ግን ሰላሜን እፈልገዋለሁ ታስሬም ብሆኑ። ለማንኛውም እኔ እኮ የተረገምክ ስትለው አዎ ከዛም በላይ ነኝ። ለማንኛውም እኔ እጄ ላይ ገንዘብ አለ ወይ ስትለው እንግዲህ ያለኝን ሁሉ transfer አድርጊ ወደ አንቺ ይላታል። እንግዲህ ዶክተሮቹ ውጭ እንደምትታከም ተናግረዋል። ስለዚህ መኪናው መሸጥ ካለበት እንዲሁም ባንክ ያለኝን ባንቺ ስም አድርገውና ለማንኛውም ማማዬ ትታከም በማለት ውሳኔውን ወስነው፣ ሱራፌል ግን ጥሩ አመለካከት ነው አሁን ላይ የሰጠው። ምክንያቱም የሰራውን ስህተት አዝኖ ከሀዘኑን በመቀጠል ባለው በሚችለው አቅም ሁሉ ይህንን ችግር መፍታት ይፈልጋል። ለቢዛ ሲነግራት ሱራፌል ሰማሁ፣ ስለዚህ ይህንን አረመኔ አሁን ሂደን ለፖሊስ እንስጠው ትላለች ኩሻ። እንግዲህ እሱ ደግሞ ይህንን ውሻ እኛው ልኩን እናሳየው እንጂ ለፖሊስ አንሰጠውም ብለው እንግዲህ ጥያቄ ለብቻ የጦርነት ሳሚ ደግሞ እንደዚህ ሊሆን አይችልም መታሰርና መታሰር ብቻ ነው በማለት ሚስጥሩን አወጣች። ከባድ ነው። አንዷን የአይኔን ብሌን እህቴን እንደዚህ ምን ላደርገው ትፈልጊያለሽ? አስበሽዋል?
እኔ ሚስጥሩን በማውጣቴ እንዳልጸጸት እባክህን ለፖሊስ ብቻ እንድታሰር እጁን እንዲሰጥ እናደርገው ትላለች። እንግዲህ ቅንጭብት ደግሞ የቆየ ቅም የለው ወጣበት እንጂ በጣም በሚገርም ሁኔታ ለእስር ቤት ልሰጠው አልፈልግም ይላል። የራሴ ብቻ ጦርነት ነው፣ ራሴ ብቻ ሄጄ ልግጠመው በማለት እንግዲህ ሳሚ ይሮጣል። ዛሬ ሄደን ብናሳስረው አስበሽዋል? ነገ በገንዘቡ እንደሚወጣ አታውቂም እንዴ? ይህንን ውሻማ ልኩን ብቻና ልኩን ነው ማግኘት ያለበት በማለት ሳሚ እንግዲህ ሽጉጡን እንትኑን ትንሿን ሽጉጥ እንበላታ ይዞ እንግዲህ ላጥ ብሎ ሄደ ማለት ነው። ቅንጭብት እንግዲህ አደጋ እንዳደርስበት እንጂ ለማንኛውም ሱራፊል ግን ሚስኪን ነው። ምክንያቱም ባልታሰበ ነገር ነበር ተከትሎት ሄደ። ጠላም ወደደም ለኩሻ ጥሩ አልሰራሽም። በመሰረቱ ሄደሽ መናገር አልነበረብሽም ችግሩን ሳታቂ ማለት ነው። ጅብት እንግዲህ ሳሚ ከመቼ ጀምሮ ሯጭ ሆነ? ሆ ለእኔ እኮ እንግዲህ ሳምባዬን ልጠፋው ምንም አልቀረኝ እያለ ቢሮጥም ቢሮጥም ሊደርስበት አልቻለም። ሳሚ እንግዲህ ከሚባለው በላይ በፍጥነት ሄዷል። ለማንኛውም ቅንጭብቴን የቀረው ላይ ይደርስበታለሁ። ሂድ ሂድ ሂድ፣ አልቻልኩህም። ኦ በመሀል ቀረሁ። አንድ ጊዜ እኮ ነው ያመለጥከኝ እያለ ይቀልዳል ማለት ነው። እንግዲህ በብስጭት እየጠጣ ባለ ሰዓት እንግዲህ ወደ ቤዛ ደወለች። ቤዛ ደግሞ ሆ ሉሲ ስልክሽ እኮ አይሰራም ምን ሆነሽ ነው ትላታለች። መኝታ ቤት ስናወራ የነበረውን ሳሚ እኮ አንቺ ቤት የላከኝ ከአንቺ ስለ አንቺ ሁኔታ ከባልሽ ጋር ስላለው ነገር እንዳውቅ ነው። አታውቂም እንዴ? የሰማሁትን ነው ተናግሬያለሁ። ምን ትጠብቂ ነበር? ለማንኛውም ነግሬዋለሁ። ጊዜና ሰዓት ስለሌለን ሳሚ ስለት ይዞ እንግዲህ ወደዛ ቤት እየመጣ ነው። አጠገብሽ አለ ወይ ስትላት እንግዲህ እባክሽ እንዳይጋደሉ ደብቂው እባክሽን ትላታለች። ቤዛ እንግዲህ ድንግርግር ብሏታል። ሉሲ እንግዲህ ትችላለች፣ ትወና ብትችልም ከቤትህ ሂድ ትለዋለች። ከቤቴ የትም ልሄድ አልችልም ይላታል። እንግዲህ ለማንኛውም እኔ አንድ ሀሳብ ስለመጣልኝ ደውያለሁ። እኔን ለማዳን ነው ሱራፌል እንደዚህ ያደረገው በይው እንዋሽ ጸጸቱ ገደለኝ አንድ ችግር ከመፈጠሩ በፊት በማለት እንግዲህ ቤዛን መልእክት ሰጣታለች። የነገርከኝ ነገር ሁሉ እኔን ለማዳን ብለህ ነው አሉ ትለዋለች። ምንም ይሁን ምን እንድትዋሽ አልፈልግም ቤዛ፣ እውነቱን ነው እየነገርኩሽ አለሁት ይላታል። ፊት እንግዲህ ትክክለኛ መልእክት ነው። ከህሊና የማምለጥ አልችልም ከቤቴ ባመልጥ፣ ስለዚህ የትም ሆነ የትም ልሄድ አልችልም ይላታል። የእውነት የምትወደኝና የምታፈቅረኝ ከሆነ አምልጥ ትለዋለች። አንቺ ግን የተረዳሁት ምንም አይነት ስሜት ለእኔ እንደሌለሽ ነው አይደል? በማለት ሱራፌል ለቤዛ ከልብሽ ነው ወይስ ፈርተሽ ነው ንገሪኝ ሲላት ከልቤ ነው ትላለች። ከልቤ ነው ያለ እንግዲህ ሱራፌል ሱራፌል በማለት እንግዲህ በጣም በሚጮህ ድምፅ ሳሚ መጥቷል ከቤታቸው ፊት ለፊት። በጣም በንዴት አስወጪው አስወጪው፣ የት እንዳለ ብቻ ባልሽን አስወጪው ይላታል። የሰማችው ነገር ውሸት ነው። ሉሲ መኝታ ቤት ተደብቃ የሰማችው ውሸት ነው። ከሰማኸኝ ካመንከኝ እመነኝ በማለት ቤዛ እንግዲህ ለማሳመን ትሞክራለች። ሉሲ ምንድን ነው እየሰራሽው? አንተ ደግሞ ሳሚን ጥለኸው ትመጣለህ፣ እኔ ተከተልከው ስል ተጋደሉ ትለዋለች። እንግዲህ ነገር እያጋጋል ከቁም ነገር ሳትሰራ እሱን እሞቅ እሳት አስገብተህ መጣህ አይደል? በውሸት ወሬ ሄዶ እንዳይጣላ እየሰማሁት እውነት አልነበረም ውሸት ነው አለችው። ማለት ምን እያልሽ ነው ይላታል። እየቀለድሽ መሆን አለበት። ማማዬን የግጫት የዛች ሴትዮ ባል አይደለም እንዴ? አዎ አይደለም። ከሰማህ ሰማህ፣ ሳሚ ስልክ አያነሳም፣ በቃ አስረዳው ትላለች። ለማንኛውም በውሸት ወሬ ሰው ሰው እንትን ብዬ ነበረ። እንግዲህ እኔ ውሸት ነው ስትለው ልመንሽ ውሸት ነው ይላታል። እንግዲህ በጣም በሚገርም ሁኔታ ግን ልንገርሽ፣ ትናንት ማማዬ ከሶፋ ላይ ወድቃ በጣም ታማብኛለች። በአፋጣኝ ውጭ ሄዳ ካልታከመች ችግር ይፈጠራል ይላታል።
እኔ ሁሉንም ነገር ሸፍኜ ውጭ ሄዳ ትታከማለች ትላለች ቤዛ። ለማንኛውም ቤዛ እንግዲህ ገና ውለታህን ከፍዬ አልጨረስኩም፣ ማሳከም ያለብኝ እኔ ነኝ ትላለች። እንግዲህ ከዚህ በኋላ ያንቺን ገንዘብም ሆነ ክፍያ አልፈልግም፣ ግን ደግሞ ከአንቺ ልታወራርጅልኝ የሚገባሽ አይነት ሂሳብ የለም። ደግሞ ወደ ባልሽ ስለተመለሽ በጣም ደስ ብሎኛል ይላታል። እንግዲህ እንደምንም መልእክቱን ካስተላልፋ በኋላ ለመውጣት ይፈልጋል። እሷ ደግሞ ሳሚ ሳሚ እንደዚህ ያርግ በማለት ውስጧ ስብር ይላል። እሷ ቁጭ ብላ ታለቅሳለች። ምክንያቱም ሳሚን በጣም ትወደዋለች። ሱራፌል ደግሞ መጥቶ ቤዝ ቤዝ ለምንድን ነው የምታለቅሽው? አታልቅሽ በማለት እቅፍ ያረጋታል። አትጨናነቂ ተይ እናሳክማታለን፣ ትድናለች። እኔም እኮ አስቤበት አይደለም እንግዲህ በመጠጥ ስህተት እንግዲህ በስካር ነው ይሄ ነገር ያደረግኩት። ስለዚህ አትጸጸች፣ እኔ ተጸጽቻለሁ። ስለተጸጸትኩም ለህሊና የረፍት ነው ይህን ነገር ያደረግኩት። በጣም ይቅርታ ይላል። እንግዲህ ሉሲ ደግሞ እዚህ ከቅንጭብቴ ጋር ወጣ ሰጣ ገባ አለ አይደለ? ሰጣ ገባ ይዘዋል። እሱ የሚጠጣ ይላል እና እዚህ ቁጭ ብለን ስለ አረቄ ታወራለህ፣ እኔ እዚህ በጭንቀት እየሞትኩ አንተ ምን አስበህ ነው እንግዲህ ሲል ሳሚ መጣ በመሀላቸው። እንግዲህ በጣም በሚገርም ሁኔታ ተደናግጧል። ሳሚ እንግዲህ ወሬ ሳላጣራ መጥቼ ስላወራሁ በጣም ይቅርታ ትለዋለች። እንግዲህ የሰማሽውን አምጥተሽ ነገርሽኝ፣ ጥፋት የለብሽ፣ ስለዚህ መሆን ስላለበት ነው። ባሏ ደግሞ ለቤዛ መስዋዕትነት ሊከፍልላት አስቦ ነው አይደል ትላለች። የሕክምናውን ወጪ ይሸፍንላታል አይደል ትላለች። ከዚህ በኋላ የማንንም እርዳታ አልፈልግም ይላል። ብራቦ ወንድም እያለ እንግዲህ ቅንጭብቴን ያለው አላለም ወሬ ብቻ ማለት ነው። ቅንጭላት ካልጠጣ ስለማይሰራ ዝም ብለ እያወራ ነው። እንግዲህ ቤዛ ከቤቴ እንድትወጣ እፈልጋለሁ ይላል። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱ። ሰላም ለሀገራችን፣ ሰላም ለሕዝባችን።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።